ሰላም እንደምናላችሁ በዓለም ዳርቻ ሁሉ ያላችሁ ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝናችሁ መረጃዎቻችን እናካፍላችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎች አለፍን። ከሀል ሚዲያ ጋር ቆይታ አድርጉ። ታሪክ መስራት የየቀን ተግባሩ የሆነው የቀኝ ጌታ ዮፍታሔ ንጉሥ ክፍለ ጦር ትላንት በደብረ ኤልያስ ከተማ ጠላትን እጅ በእጅ እንደ ቅጠል እያረገፈው ነው። በነበረው ውጊያ ሁሉም የክፍለ ጦራችን ብርጌዶች የተሳተፉበት ሲሆን እጅግ አመርቂ ውጤት እስከ 7 ሰዓት ተገኝቷል። ጠላት እየፈረጠጠ ከከተማ ሊወጣ እያኮበኮበ ነው። በውጊያውም አንድ የነፍስ ወከፍ መሳሪያዎች ተማርከዋል። ሁለት የቡድንና የነፍስ ወከፍ ተተኳሾች ተማርከዋል። ሶስት ቁጥሩ ያልታወቀ ምርኮኛ በፋኖ እጅ ገብቷል። አራት ብዛቱ በውል ያልታወቀ ሙትና ቁስለኛ በየምሽጉና በየጉራጉሩ ወድቆ ቀርቷል። የጠላት ከባድ መሳሪያ በንጹሐን ላይና በእንስሳት ላይ ከባድ ጉዳት አድርሷል። አሁንም ዙሪያውን ተከቦ መውጫ አጥቶ እየተቅበዘበዘ ያለበት ሁኔታ ነው ያለው። ዝርዝር የአውደ ውጊያ ድሎችና የነበረውን ሁኔታ በሰፊው እመለስበታለሁ። አሁን የቀረውን ለመጨረስ ወደ ስራ መግባት ይቀላል። መንገድ በመዝጋት የተደናበረው የጠላት ኃይል በደብረ ማርቆስና መሰል ከተሞች የህብረተሰቡን ሱቅ በማሸግና የተሽከርካሪ ሹፌሮችን በመደብደብ ህዝብን እያሰቃየ ይገኛል። አዲስ አብዮት፣ አዲስ ድል፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ በወንበዴዎች ወንበር የማይናወዝ አዲስ ትውልድ በክንዳችንና በአንደበታችን እንፈጥራለን። የአማራ ፋኖ በጎጃም በቀኝጌታ ዮፍታሔ ንጉሥ ስድስተኛ ክፍለ ጦር ቃል አቀባይ መምህር ታደገ የሆነ ወይም ሸር። በፍቅር ተቀብለን ሰብአዊ ክብራችንን ጠብቀን ካለን እያካፈልን ሲመታው እያሳከምን የተሃድሶ ስልጠና እየሰጠን የያዝናቸው ምርኮኞች አብይ አህመድ በጅምላ ጨፍጭፏቸዋል። አብይ አቅም ካገኘ ኒውክሌር ጭምር ለመተኮስ የማያቅማማ አረመኔ ሰው ነው። ለዚሁ የጥፋት ተንኮል ዛሬ ህዳር 30 ቀን 2017 ዓ.ም ባህር ዳር የገባ ጀነራል ይልማ መርዳሳ በሰጠው ቀጥተኛ ትዕዛዝ የደረሰ የድሮን ጥቃት ምርኮኞችን ለመጠየቅ በቦታው ቡና ይዘው የተገኙ ሁለት እናቶችን ጨምሮ በርካታ የመከላከያ ምርኮኞችን ገድሏል። ከሞት የተረፉትን ሕክምና ለመስጠት ርብርብ በማድረግ ላይ እንገኛለን። እናትየዋ ስትሞት በእናቷ እንቅልባ ላይ ያለች ክፉኛ የቆሰለች አንዲት ጨቅላ ህፃንም በሞትና በህይወት መካከል ትገኛለች። በሌላ በኩል የአማራ ፋኖ በጎጃም ከህዳር 30 2017 ዓ.ም የሰጠው የክልከላ መመሪያም ለምንም መሸራረፍ በመተግበር ላይ ይገኛል። የአማራ ፋኖ በጎጃም ህዳር 30 2017 ዓ.ም ጀብደኛው የስድስተኛ ቀኝ ጌታ ዮፍታሔ ንጉሥ ክፍለ ጦር በላይ ዘለቀ ብርጌድ፣ ኢንጂነር ክበር ተመስገን ብርጌድ፣ ቀስተ ዳመና ብርጌድ፣ በረኛው ጂ በላሙ ተራ ብርጌድ፣ ንጉሥ ተክለ ሃይማኖት ብርጌድና ንስር ተወርዋሪ ኮማንዶዎች ደብረ ኤልያስ ከተማ ላይ መሽጎ የሚገኘውን ጠላት እንደ ፍልፈል ጉድጓድ ውስጥ ቢገባም እያወጡ ሲለባለቡት ውለዋል። እጅግ በርካታ የጠላት ኃይልም ተደምስሰዋል። ከሙትና ከቁስለኛ ውጭ 8 የጠላት ኃይል፣ 23 የነፍስ ወከፍ መሳሪያ ብዛት ያለው ተተኳሽና ሌሎች የጠላት መጠቀሚያ ቁሳቁሶችን መማረክም ተችሏል። ለህዝባችን ባስተላለፍነው መመሪያ መሰረት መንገድ ዝግ 95% ድረስ ስኬታማ ማድረግም ተችሏል። ነገር ግን እንደ ባህር ዳር፣ ፍኖተ ሰላም፣ እንጅባራ፣ ደብረ ማርቆስ ያሉ ከተሞች ላይ በተወሰነ መልኩ የባጃጅ እንቅስቃሴም ይታያል። የስራ ማቆም አድማው ደስ በሚል ሁኔታ እየተተገበረ ነው። ነገር ግን አንዳንድ ሆዳደሮች ስራ ያላቆሙ አሉ። ስለዚህ ሁሉም የፋኖ አመራርና አባላት ትዕዛዝ በማያከብር ማንኛውም አካል ላይ አስፈላጊውን እርምጃ ትወስዱ ዘንድ ትዕዛዝ ተላልፈዋል። አንዱ ህይወትን እየሰጠ ለትንሽ ቀናት ስራ አላቆም የሚል አካል ከጠላት ወገን እንደሆነ ትልቅ ማሳያ ነው። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ዮሐንስ አለማየሁ። በጦር ሜዳ የተሸነፈው የአሸባሪ ብልጽግና አራዊት ሰራዊት የንጹሐን አርሶ አደሮች መኖሪያ ቤትና የተሰበሰበ አርሶ አደር ሰብልም በጭካኔም አቃጥለዋል። ትላንት ህዳር 30 2017 ዓ.ም ከደብረ ብርሃን ከተማ በቅርብ ርቀት ላይ በምትገኘው ባሶና ወራና ወረዳ ጭራሮ ደብር ቀበሌ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር አዳኞቹ ሻለቃ መብረቆ ብርጌድ፣ ሻለቃ 3 አንበሳው ብርጌድ፣ ነብሮ ሻለቃ ልዩ ተወርዋሪዎች ለመደምሰስ ያቀነው የአሸባሪው ብልጽግና አራዊት ሰራዊት ካሰበው ቦታ ሳይደርስ በተወሰደበት የደፈጣ ጥቃት በርካታ ኃይል ከጥቅም ውጭ ሆኖበታል። የአማራን ህዝብ ካላጠፋው እረፍት አላገኝም በማለት ወደ ክልሉ የገባው ራሱን መከላከያ ብሎ የሚጠራው አድማ ብተናና ባንዳ ሚኒሻ በዛሬው ዕለት ይዞት የመጣውን ገሚሱ ሞት፣ የተወሰነው ቁስለኛ እድል የቀናው ተበታትኖም ፈርጥጧል። በተወሰደበት መብረቃዊ ምትም የተበሳጨው ይህ ወራሪ ቡድን ምንም አይነት ከጦርነት ጋር ግንኙነት የሌላቸው የበርካታ አርሶ አደሮች መኖሪያ ቤትና ታጭዶና ተሰብስበው በአውድማ ለመወቃት የተከመረን ሰብል ሙሉ በሙሉ አቃጥሎ ወደ ደብረ ብርሃን ከተማም ፈርጥጧል። የአማራን ህዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ረፍት በመንሳት ላይ የተጠመደው የአሸባሪው ብልጽግና ቡድን ዛሬም እንደ ትላንቱ አርሶ አደሩ አንድ ዓመት ሙሉ ደክሞ ለምርት ያቀረበውን ሰብል በደረሰበት ሁሉ ሲያቃጥል ውሏል። በነበረው ተጋድሎም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቻለው ደሴ ክፍለ ጦር ከአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦሮች ወንድሞች ጋር ድንቅ ተጋድሎም አድርጓል። በአንድነታችን ጥንካሬ የጠላትን አከርካሪ እንሰብራለን። የአማራ ፋኖ ሸዋ እዝ ለመላው የአማራ ህዝብ፣ ለጎንደር ህዝብ፣ ለመላው የአማራ ፋኖና ለትግሉ ደጋፊዎች እንኳን ደስ አላችሁ መልእክትም አስተላልፏል። በጥቃቅን ክፍተቶቻችን ገብተው እንደ ክርማ ሊነጣጥሉን የሚፈልጉትን የጠላት ሰይጣናዊ ምኞት ሰብረን የአንድነታችን ሻማ ስንለኩስ የጠላት ቅስም ተሰብሮ የትግላችን ብርቱ ክንድ እንደ ብረት የጠነከረ እንደ አለት የጸናም ይሆናል። የአማራ ፋኖ ጎንደርና የአማራ ፋኖ ጎንደር እዝ ያበሰሩንን የአንድነት ብስራት በሰበር ዜና ስንሰማ ደስታችን ወደር የለሽ፣ ወኔያችን ልብ የሚያሞቅ የምስራች ነው ብሎታል። አንድነታችንን፣ ብርታታችንን፣ አብሮነታችንን ጌጣችን፣ ትብብራችን፣ ጉልበታችን ስለሆነ ጎንደር ላይ የተለኮሰው የአንድነት ሻማ በቅርቡ ሸዋ ላይ እንደሚለኮስ ባለሙሉ ተስፋ ነን። ጠላት በውጊያ ያልተሳካለት ድል በጥቃቅን ልዩነታችን በተከፈተ ጊዜያዊ መስኮት በመግባት ሰፊ በር ለመክፈት ቢሞክርም እንደ አማራ አትግደሉን ብለን የጀመርነው ፖለቲካዊ የትጥቅ ትግል እንደ አማራ አንድ ሆኖ መደራጀት አማራጭ የሌለው ምርጫ በመሆን የአንድነት ሻማ መለኮስ ግዴታችን ህልውናችንም ነው። አይደለም የጎንደር አንድ መሆን ይቅርና ሸዋ፣ ጎጃም፣ ጎንደርና ወሎ አንድ ሆነን ጠላትን በአንድ የውጊያ አውድማ የምንወቃበት ታሪካዊ ክስተት በቅርቡ እንደሚሆን አንጠራጠርም። በሸዋ ምድር የሚንቀሳቀሰው የአማራ ፋኖ ሸዋ እዝና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እንደ ሸዋ ብቻ ሳይሆን እንደ አማራ አንድ ድርጅት ፈጥሮ ጠላትን መውጫና መግቢያ ለማሳጣትና አገዛዙን ገርስሶ ለመጣል መጠነ ሰፊ ውይይቶች፣ ፍሬያማ ንግግሮችን እየተደረጉ ስለሆነ ጎንደር ላይ የወጣችው የአንድነት ጮራ በቅርቡ ሸዋ ላይም እንደምትወጣ በልበ ሙሉነት በመተማመን የአማራ ፋኖ ሸዋ እዝ ለመላው የአማራ ህዝብ፣ ለጎንደር ህዝብ፣ ለመላው የአማራ ፋኖ ትግል ደጋፊዎች በድጋሚ እንኳን ደስ አላችሁ ማለት እንወዳለን። የአማራ ብልጽግና ጭንቅላት የመምታት እርምጃችን ቀጥሎ ለገሂዳ ወረዳ ውስጥ አንድ የስርዓቱ ቁልፍ ሰው ተሸኝቷል። በትናንትናው ዕለት ህዳር 30 ቀን 2017 ዓ.ም የአማራ ፋኖ በወሎ በቀጠለ የህልውና ተጋድሎ የድርጅቱ አካል የሆነው የምዕራብ ወሎ ኮር ንጉስ ሚካኤል አሊ ክፍለ ጦር 7 ለ52 ብርጌድ በወሰደው እርምጃ ላይመለስ የተሸኘው ባንዳ ከዚህ ቀደም በተደጋጋሚ ተመክሮ መመለስ ያልቻለ በመሆኑ መጨረሻው ሳያምርም ቀርቷል። የለገሂዳው ኦፕሬሽን ለአማራ ብልጽግና አብሪ ጥይት ነው። ከህዝብ ጎን መሰለፍ ሳይችል ቀርቶ ከጠላት ጋር በማበር ለትግሉ እንቅፋት ሆኖ የንጹሐን ጭፍጨፋ የሚያስተባብር የባንዳዎች ስብስብ ፋኖ አይታገስም። ዓመት ከመንፈቅ የሚሆን የማሳሰቢያ ጊዜ ሰጠን፣ አልተጠቀሙበትም። ከእንግዲህ የተመረጡ የስርዓቱ ቁልፍ አመራሮች ላይ ልዩ ትኩረት ያደረገ ክትትል በማድረግ እርምጃ መውሰዳችንም ይቀጥላል። ይህ ከመሆኑ በፊት ከስርዓቱ ራሱን የሚነጥል ሁሉ በህይወት መኖር ጸጋውን አይገፍም። እምቢተኞችን ግን የመመንጠር ግዳጅ ተጠናክሮም የሚቀጥል ይሆናል።